ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ Voice of Raya የራዮች ድምጽ ነው። ከሀገረኛ ጨዋታዎች፣ ከባህል ወጎቻችንና እሴቶቻችን በተጨማሪ ወቅታዊ ዜና ልናስደምጣችሁ ተዘጋጅተናል። አዳዲስ መረጃችን እንዲደርሶ ቻናላችን subscribe በማድረግ ይቀላቀሉ። ሀሳብና አስተያየቶን በሀሳብ መስጫ ቦታ ያስቀምጡልን። Like ና share በማድረግ በአብሮነት እንዝለቅ። ወደ ዜናው ስናልፍ፣ የትህነግና የፋኖ ታጣቂዎች በመቀናጀት በራያ ሕዝብ ላይ አፈናና ጥቃት መፈጸማቸው ተሰማ። ዝርዝሩን እናቀርባለን። አብራችሁን ሁኑ። በትላንትናው ምሽት በራያ ሀርሌና ጥሙጋ ከተማ የፋኖና የትህነግ ታጣቂዎች በመቀናጀት ቤታቸው ድረስ በመሄድ ከሌሊቱ 6 ሰዓት ገደማ አራት ሰዎችን ሲያፍኑ አንድ ሰው አቁስለዋል። ከስፍራው ያገኘነው መረጃ እንደሚያሳየው በራያ አላማጣ ያሉ የህወሀት ካድሬዎችና ሚሊሻዎች እስከ ራያ ዋጃ እንደለመዱት በኃይል ለማስተዳደር ካላቸው ፍላጎት አንጻር አካባቢውን ሲቃኙ ቆይተዋል። ራያም በኃይል ካልገዛንና ካልፈነጨንበት እናንተም በሰላም አትኖሩም በማለት የቆየ ምክራቸውን በማጠናከር ከፋኖ ታጣቂዎች ጋር በመቧደን ከፍተኛ ጥቃት ፈጽመዋል። እርስ በርስ በአይነ ቁራኛ ሲተያዩና ሲገዳደሉ የነበሩት ፋኖና ህወሀት ዛሬ የራያን ህዝብ ለማጥፋት አንድ ላይ መቆማቸው እንዳስገረማቸው የዓይን እማኛችን ገልጸዋል። ራያ ራያ እንጂ አማራም ትግሬም አይደለም ብለው የሚታገሉ የስበር ራያ ወጣቶችን እናጠፋለን በሚል ሰንካላ ምክንያት ዛቻና ማስፈራሪያቸውን ሲነዙ የቆዩ እነዚህ ኃይሎች አሁን ላይ በተግባር ህዝቡን ማሳደድ መጀመራቸው በራያ አላማጣ፣ ጥሙጋና ሀርሌ የፈጸሙት ጥቃት ማሳያ ነው። በቁጥር 27 ገደማ የሚሆኑ የፋኖ ታጣቂዎች ከባይባዋና ከጀመዶ ወደ ጥሙጋ ከተማ ከምሽቱ 4 ሰዓት የገቡ ሲሆን ዋና ዓላማቸው ከእርዳታ ሰጪ ድርጅቶች በተዘዋዋሪ ሲደርሰን የነበረው ሎጂስቲክ አቅርቦት እንዲቋረጥ ያደረጉት ስበር ራያዎች ናቸው። እነዚህን ካላጠፋን የእኛ በትግል መስመር ውስጥ መቆየት ህልውናችን አደጋ ላይ ነው በማለት በጥሙጋ ከተማ ያሉ የፋኖ መረጃ የሎጂስቲክ አቀባይ አባሎቻቸው የስበር ራያ ቤት በመጠቆም ተባባሪ መሆናቸው የደረሰን መረጃ ያመላክታል። ይህ ድግስ እንደታቀደላቸው አስቀድሞ የሰሙ የስበር ራያ አባላትም ቦታ ቀይረው በማደራቸው ሊያገኟቸው እንዳልቻሉ ተገልጿል። ነሐሴ 18 2016 ዓ.ም በዋጃ ከተማ ጀዋድ አህመድና ሙሉ ፈንታዬ የተባሉ ሰዎች የፋኖ አባላት የሆኑ ታጣቂዎች ገድለው መሰወራቸውን ከአካባቢው ነዋሪዎች መረጃ ደርሶናል። ይህ የጽንፈኛ የፋኖ ቡድን በጥሙጋ ከተማ በራያነታቸው የማይደራደሩ ስበር ራያዎች ቤታቸው ድረስ ዘልቆ በመግባት ፍተሻ ሲያደርጉ በማጣታቸው ከጥሙጋ ወደ ራያ አላማጣ ሀርሌ በማቅናት ከእነዚህ ህገወጥ ፋኖ ታጣቂዎች ጋር ተገናኝተው አብረው ሲጠብቋቸው የነበሩትን ህወሀት ካድሬዎች ሚሊሻዎች ጋር ጥምረት በመፍጠርና በመቀናጀት ሃይደር አህመድ ቤት ገብተው በጥይት በመምታት ሙሉ ንጉስ የተባለች ሴት ከሀርሌ፣ አራርሳ ፈረጃ ከጥሙጋ፣ በየነ አባዲ፣ ንጉስ እንዳለውና ሃይደር አሌ የተባሉ ግለሰቦችን ከሀርሌ አፍነው መውሰዳቸው የመረጃችን ምንጭ አሳውቋል። የራያ ህዝብ የማይዋዥቅ ኢትዮጵያዊነት ስነ ልቦና ያለው፣ በየዘመኑ ሲነሱ ለነበሩ የሀገራዊ ሰላም ጥሪ፣ ሀገር ስትወረር የጦርነት ክተት አዋጅ ሲነገር ለሀገሩ ቅድሚያ የሚሰለፍ ቆራጥና ጀግና ህዝብ መሆኑ ያስመሰከረ ነው። ከሌሎች ወንድም ኢትዮጵያውያን በመከባበር፣ በመተባበርና በአቃፊነት የሚታወቀው ፍቅርና ሰላም ወዳድ ህዝብ መሆኑ የተረጋገጠ ነው። ታዲያ ይህ ሁሉ መከራ ምን የሚሉት ውርጅብኝ ነው? የስልጣን ጥመኞችና ጎጥ የለዩ ጽንፈኛ ታጣቂዎች ኃይሎች ዱላ ሰለባ መሆኑ ከምን የመጣ ነው? የራያ ህዝብ ሁሉንም አክብሮ ስለኖረ ለፍቅሩ ምላሽ ጥላቻ፣ እንደ ወንጀለኛ መሳደድ፣ ለዘመናት ያካበተውን ሀብትና ንብረት መቀማት፣ የወለደውን ማሳደድና መግደል፣ ይህ ለደግነቱ የሚከፈለው ምላሽ መሆን አልነበረበትም። የራያ አባቶች እንደ ጋሞና እንደ ሌሎች ሰላም ወዳድ ህዝቦች ኢትዮጵያና ህዝቦቿን ሲመርቁ እዚህ ደረጃ ደርሰናል። እናቶችም ቢሆኑ በዱበርቲ የሀገር አንድነትን ሲሰብኩ፣ ለሀገር ሲለምኑ ነው እድሜ ልካቸውን የሚኖሩት። ይህን ያሉት የአካባቢው ኗሪ የሀገር ሽማግሌ ታላቅ አባት ናቸው። ዛሬ እኛ እባካችሁ ልጆቻችንን አትንኩብን በማለት በመማፀን የሀገር መከላከያ ሰራዊት ዳር ድንበሩን ወገኑን ሲጠብቅ ለሀገሩ ዘብ የቆመ እንደሆነ እንዲያሳየን እንፈልጋለን። ድምጻችን ይሰማ። መንግስት ያለውን ችግር ተባብሶ ሌላ አደጋ ከመፈጠሩ በፊት ይህንን የአይጥ ምስክር ተግባር በአፋጣኝ እንዲያስቆምልን ሲሉ በመማፀን ላይ ይገኛሉ። ትግራይና አማራ በአንድነት የመቆሚያ ጊዜያችን አሁን ነው ያሉት ግለሰብ በመቀጠል ያሉት ደግሞ የፋሽስት አብይ አህመድ ቡድን የትግራይ ህዝብን ለሶስተኛ ጊዜ ለመጨፍጨፍ ዝግጅት አድርጓል። ከ3 ዓመት በፊት ጦርነት ከመክፈቱ በፊት ሲያደርግ የነበረውን አይነት እርምጃዎች መልሶ እየደገመ ነው። ለትግራይ ህዝብ የማስፈራሪያ መግለጫ ማውጣት፣ የሴፍትኔት ተከፋዮችን ሰላማዊ ሰልፍ ማስወጣት፣ በእነ አለምሸት በኩል ደግሞ መካናይዝድ ኃይላችን ዝግጁ ነው እያለ መደንፋትን ጨምሮ ሌሎችንም ነገሮች እያከናወነ ነው። ስለሆነም በትግራይ ህዝብ ላይ የሚደረግ ማንኛውም አይነት ወረራና ጥቃት የእኛም ጥቃት ነው። ይህ እኩይ ስርዓት ለአንዴና ለመጨረሻ ጊዜ ተባብረን መታገል ጊዜው አሁን ነው። የትግራይ ህዝብ ከወንድም አማራ ህዝብ ጋር በመሆን የትግራይ ፋኖዎችን በቆራጥ የአማራ ፋኖዎች በሽምቅ ውጊያ ይህንን የአውሬ ስብስብ ለአንዴና ለመጨረሻ ጊዜ ጠራርገን እንድናጠፋ ስራችንን በአስቸኳይ እንድንጀምር የሚል አማራዊ ጥሪዬን አቀርባለሁ። ቁራጭ መሬት ትግራይና አማራን አያጣላም። We are the homogeneous people። በመካከላችን ድንበር ሳይኖር መኖር የምንችል ህዝቦች ነን። ይህ የኤርትራንም ህዝብ ይጨምራል በማለት አንድ የህገ ወጥ ቡድን አባል በኤክሱ ያጋራው ጽሁፍ ስር የሰደደ ግንኙነት እንዳላቸው ምክራቸውም የዘለቀ እንደሆነ ያመላክታል። ይህ በእንዲህ እንዳለ የትግራይና የአማራ ብሔርተኞች በማህበራዊ ድረገጻቸው የሚጽፉትና የሚናገሩት የጥላቻ ንግግር እጅጉን ይዘገንናል። እናም ይህ እኩይ ምክር የራያን ህዝብ ብቻ ሳይሆን ሌላውንም ወገን በአንክሮ እንዲመለከተው እናሳስባለን። የሚመለከተው አካል ሁሉ ይህንን ጉዳይ ሊያወግዝ ይገባል። ሀገር እንደ ሀገር መቆም የምትችለው ሁሉም የሰላም እጁን መዘርጋት ሲችል ነው በማለት መልእክታቸውን አስተላልፈዋል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህንን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ቆዩልን።